እድሜሽ ስንት ነው?
27።
27?
እህ።
የእኔ ታናሽ ነሽ?
ያንተን እድሜ አላውቅም።
እኔ 28 ነኝ።
Okay፣ ታናሽ ነኝ ማለት ነው። ለምን እኔ ታናሽ ነኝ የሚል feeling ፈጠረብህ?
እኔ በ5 ወይ በ6 ዓመት ትበልጭኛለሽ ብዬ ነበር ያሰብኩት።
እንዴት እንደዛ ተሰማ? እንዴት እንደዛ አይነት understanding መጣልህ?
አንደኛ አወራርሽ፣ ሁለተኛ ያለሽበት physical condition ሽ።
አሃ፣ ማለት ይሄ ምንድነው? ትልቅ ሴትዮ አርገህ ነው የሳልከኝ።
እድሜሽ 35 34 ብዬ ነው ያሰብኩት።
አይ ተሳስተሃል። አንተ 28 ከሆንክ እኔ 27 ዓመቴ ነው። በኖርኩባቸው እድሜን በአግባቡ ነው የተጠቀምኩት እና physically ደግሞ ብታገኘኝ እንደዛ አትልም። እንደዚህ በአካል ብታገኘኝ ማለት ነው።
ይሁን ይጣመም። ከአንተ ታናሽ ነኝ ካልሽ ማንም አይከለክልሽም፣ ችግር የለውም፣ ተፈጥሮ ነው። ግን ድሮ አባቶቻችን 10 ዓመት ራሱ ሚስቶቻቸውን ይጠብቃሉ፣ 12 ዓመት ይጠብቃሉ ሳያረጉ። እናቶችም እንደዛው ተጠባብቀው በጋብቻ በቤተሰብ ይጋባሉ። አንዳንዱ ደግሞ በጊዜ በ18 ዓመት ምናምን ቤተሰብ ይድረዋል። አሁን ድሮ የድሮ ሰው የኖረበት ወይ ደግሞ ድሮ ይሄ የነበረበት ስርዓትና አሁን ያለው በጣም ከባድ ነው፣ ተለያይቷል። አሁን አንድ ህፃን ልጅ ከ15 ከ16 ዓመቱ ጀምሮ ስልክ ይይዛል። ስልኩ ላይ ብዙ ነገሮች ያያል። ሳይፈልግ ወደ አይምሮ ጥያቄ ይገባበታል። Even ሳይንስ ላይ ሲማር የስድስተኛ ክፍል ተማሪ ስለ ሴክስ ይማራል። ሰው ደግሞ የተማረውን ነገር ያላረገውን ነገር ለማወቅ ይጠራል። ከስድስተኛ ክፍል ጀምረሽ የሴት ዕቃ ምንድን ነው፣ የወንድ ዕቃ ምንድን ነው ምናምን የሚለው ጥያቄ ይፈጥርብሻል። ከዛን እያደግሽ ስትመጪ ደግሞ በየቀኑ የምታያቸው ፊልሞች አሉ፣ መሳሳሞች አሉ። እንደ ድሮ ዘመን አይደለም። በቀላሉ አጠገብሽ የመጣ ነገር አለ። ጊዜው እየተቀየረ ነው። አጠገብሽ ሰዎች ሊሳሳሙ ይችላሉ። አንድ የ18 ዓመት ተማሪ ዩኒቨርሲቲ ውስጥ አጠገቡ ያለች ሴት የሆነ ቦታ ላይ ልትጎራጎር ትችላለች። ወንዱ ሊሳሳም ይችላል። ያ ምን ያደርገዋል? ነገሩን ያቀለዋል። ለሴክስ ያለው ትርጉም ይቀላልና ሴክስ ደግሞ ምንጊዜ መጽሐፍ ቅዱስ የሚለው ከዝሙት ሽሽ ነው የሚለው። ዝሙትን ፊት ለፊት ሆነሽ አትጋፈጪው። መጋፈጥ የሚችል ያለ ሰው አይመስለኝም። አሁን አንድ ሴት ራቁቷን እዚህ እየተወዛወዘች እኔ በተአምር እችላለሁ ምናምን የሚል ሰው የለም። መራቅ ነው ያለብሽ እና በስልኩ በአካባቢው በተለያየ ቦታ የሚያየው ይሄ አይምሮ ላይ ያለው ነገር ለዛ ነገር እንዲያስብ ያደርገውና ከጋብቻ በፊት ሊያደርግ ይችላል። ስለዚህ ይሄ ምንም የተደረገ ነገር ነው። ግን እንዴት ከእግዚአብሔር ጋር ያለው attachment ይቀጥል? አንቺ አሁን ማስተማር ያለብሽ አንድ ሰው ኃጢአተኛም ቢሆን ዝሙተኛም ቢሆን ከእግዚአብሔር ጋር ያለው ነገር እንዴት ይቀጥል፣ ከአይምሮ ጋር ወይ ከፈጣሪው ጋር ያለው ነገር እንዴት ይቀጥል፣ እንዴት morally ወደዛ ነገር ይመለስ፣ ስሜቱንም አውቆ በሱስ እንዳይያዝ ወይ ደግሞ ሌላ ነገር ውስጥ እንዳይገባ በዚህ በዚህ እንዲሁን እንዲሁም ብለሽ ነው እንጂ ማስተማር ያለብሽ። ሴክስ አታርግ ስትዩ ቃሉ ራሱ ሴክስ አታርግ ማለቱ ራሱ ለሴክስ ይገፋፋዋል። ገብቶሻል? ስለዚህ ያው ሚዲያ ላይ ወጥተሽ አሁን ከላይ ቆመበታል፣ ለምን ቆመብህ፣ ማብረጃው እንዲህ ነው ምናምን ብትይ ማንም አይሰማሽም። እየጠበጠበ ነው የሚሰማሽ ፊትሽን እያየ።
እኔ ግን ማለት ነው የአንተ ምልከታ እንደዚህ ነው፣ የእኔ ምልከታ ግን ሰዎች ላላወቁት ነገር ነው የሚጓጉት። አሁን አንተ ከእንደዚህ አይነት ነገር ጋር attach አድርገው ብዙ አስተማሪዎች ሴክስ ከጋብቻ በፊት የማይደረግ ነገር እንዳልሆነ በመንፈሳዊ ሕይወት አቆራኝተው በእስልምናውም በክርስትናውም ሲያስተምሩ ኖረዋል። Data ው አለ እጃችን ላይ፣ ገባ? ሲያስተምሩ ነው የኖርነው። ግን practically life ላይ ምድር ስንኖር እንደዛ አይደለችም። ሰው high school ሲገባ አሁን ደግሞ ከ high school ም elementary ም እንደዚህ አይነት ነገር ያደርጋሉ። እና ግን ምንድነው እውነታውን ስላልነገሯቸው ነው። By the way ብልግና ነውር ምናምን ስላሏቸው ነው። መጀመሪያ ብልግና ነው፣ ነውር ነው፣ እንዳይደረግም እንዳይደረግም እያሉ ስለከለከሏቸው ነው እንጂ ለዚህ ነገር ብልግና እንዳልሆነ እውቅና ቢሰጡት፣ ሴክስ ማለት normal ከፈጣሪ የተሰጠ ጤነኛ የሆነ ነገር ግን መቼ እንደሚደረግ፣ ስሜት እንዴት control እንደሚደረግ ቢነግሯቸው ኖሮ፣ ቢያሳውቋቸው ኖሮ አይጓጉም። ገባ? ይሄንን ለማድረግ ምን አይሉም፣ አይጓጉም። አሁን ማወቅ እንዳትጓጓ ያደርግሃል። ሰው ያላወቀውን ነገር ነው ማድረግ more የሚፈልገው። ሁለተኛ ስልክ፣ የተለያዩ ላፕታፕ፣ የተለያዩ iPad ኡ ምኑ ምኑ እጃቸው ላይ access አድርገዋል። ስለዚህ ያ family ነው። አሁን እኔ እዚህ ጋር ሳወራ ልጄን ታበላሽብኛለሽ ብሎ የሆነ ሰው መጥቶ blame ያደርገኛል። Family ልጁን ማድረግ ሳይችል እኔ ልጁን
ይቅርታ ብርክቲ፣ አንዴ እንደዚህ አይነት ነገር እያወራሽ ቆመብኝ። አንዴ መትቼ ልምጣ። ማውራት የለብሽም ስልሽ አንዴ ቆመብኝ። የፈጠነ እስኪ ምንድን ነው የምታደርቀኝ ሴትዮዋ? አርሴናል ገባበት። አደረቀችን እኮ። አታርጉ። በቃ ካረጋችሁ ማረጋችሁ ነው። ልክ ነች። እንዳታረጉ፣ ከጋብቻ በፊት እንዳታረጉ፣ ግን አታርጉ ብሎ መጮ የባሰ ሌላ ሰው እንዲያደርገው መገፋፋት ነው። አታርጉ። እሺ እስቲ ግቡ የተወሰናችሁ፣ እስቲ የሆነ ሰው፣ እስቲ ቆንጆ ሰው ግቡ እስቲ በእናታችሁ እግዚአብሔርን ቆንጆ ነገር ካየው ቆየ ማርያም። ዛቻ አንተ ዴቭ እየተዛተብኝ ነው። ዴቭ ሀብትሽ ፊትነስ የሚባለው ቅድም የቦለኩት በኮብል ነው ማቆራጠጠ እየደወለ ነው፣ text እየላከ ነው። አልለቅህም እያለኝ ነው፣ ገላሃለው እያለኝ ነው። ፈራው፣ ወይኔ ፈራው፣ ልቤ መታ። ሀብትሽ ፊትነስ text ላሳይ። ቆይ እኔ ለምንድን ነው እኔ ምን አገባኝ? ምንድን ነው? ቆይ ቆይ text ኡን ላሳይ። ቆይ ቆይ እናትህን አንተ ፋራ እናወራለን ነገ ሌሊት። ሀብትሽ ፊትነስ ሰድበኸዋል፣ መቼም አንላቀቅም። ያዝልኝ ቁጥር 22 82 01 20። አይ አይ 24ኛው ክፍለ ዘመን፣ 21ኛው ክፍለ ዘመን ላይ ሆነን ኢትዮጵያ ውስጥ ብቻ እኮ ነው እንትን አሁንም በጡንቻችን የምናስበው የድሮ ዘመን ያለው እኮ። ያለ እንደዚህ አይነትም ደግሞ ሰገጤ ሰው አለ። አሁን እ ብሎ ስሙ ብሎ